አባቴን ምን ያህል እንደምወደው ልትጠይቂኝ ከሆነ ይቅርብሽ። በምንም ቃላት ልገልጽልሽ አልችልም።
ገለጽሽልኝ እኮ ማስተዋል። በምንም ቃል ልገልጽልሽ አልችልም ስትይኝ ሁሉም ነገር ደርሶኛል።
አንቺ ይቅር ባትይኝ እግዚአብሔር ይቅር አይለኝም ነበር። እኛ ሙታኖች የምንሰጣጠውንና የምንነፋፈገውን ነገር ሁሉ አይቶና መዝኖ ነው እግዚአብሔር የሚፈርደው።
ባይልልኝ ነው መሰለኝ ቲያትር አይቼ አላውቅም። አንተም ስለ ሉላዳይ ብዙ ነገር ነግረኛል። አሁን ሳያት ግን የውበቷን ግማሽ ያህል እንኳን የገለጽክልኝ አይመስለኝም። በጣም ነው የምታምሪው።
ኧረ ተይ ቤርሳቤ፣ እንኳን እንደዚህ ብለሻት እናቴ።
Brother ከውጭ ዛሬ ገንዘብ ላከልኝ። እሷን share ላርግሽ ብዬ ነው።
ኧረ ይሄ ነገር በጣም በዛብኝ። አንተ ገንዘብ አያስፈልግም እንዴ?
ለእኔ ምንም ስለማያደርግልኝ እኮ ነው።
ያ ሁሉ ትዕግስት ወዴት ገባ ፊሽ ባንዴ?
ይቅርታ ኤፊ፣ ስለ እኔ ያላወቅሻቸው ነገሮች ስላሉ ነው እንደሱ ያልሽው። እኔ የምታገሳቸውና የማልታገሳቸው ነገሮች አሉ።
ስሜታዊ አትሁን ፊሽዬ።
ከዛ ሁሉ ተማሪ መሀል መመረጥ ማለት አሸነፍሽ ማለት አይደል እንዴ?
የተመረጥኩት እኮ ለውድድሩ ነው።
ውድድሩ ሌላ ጉዳይ ነው። ትምህርት ቤታችን ያንን ሁሉ ተማሪ ሲያንጓልል ቆይቶ አንቺን መረጠሽ ማለት እኮ የትምህርት ቤታችን አሸናፊ አንቺ ነሽ ማለት ነው።
መኪና አልገዛልሽ ካሰብኩ ቆየሁ።
ኧረ እኔ አልፈልግም።
እንዴ ምን እንደማትፈልጊው መኪና?
አሁን ምን ያደርግልኛል?
እንዴ ኤዲ፣ አዲስ አበባ ውስጥ ደግሞ መኪና ምን ያደርግልኛል ይባላል?
ወዴት ልትሄድ ነው አባዬ?
አዲስ አበባ ደረስ ብዬ የምመጣበት ጉዳይ አለኝ። እሺ።
ዛሬውኑ ትመለሳለህ?
ዛሬ በዛሬማ እንዴት እመለሳለሁ አቡሽ? ምናልባትም ትንሽ ጊዜ ቆይ።
አባዬ እኔስ?
እኔ እስከምመለስ ድረስ የምትቆይበት ቦታ አዘጋጅቼልሃለሁ እና ተከተል።
ለምን እዚህ አልጠብቅህም? ለምንድን ነው ወደማላውቀው ቦታ ወስደህ የምታስቀምጠኝ?
ተከተለኝ ማለት አማርኛ አይደለም?
እሱማ ነው። እኔ ግን እዚህ ብቻዬን ብጠብቅህ ነው የሚሻለኝ። ለምንድን ነው ወደማላውቃቸው ሰዎች ጋር የምትወስደኝ?
የማታውቃቸው ሰዎች ጋር ልብ እኮ የምወስድህ አቡሽ፣ ሽማግሌው ጋር ነው።
የቱ ሽማግሌ?
እዚህ ሁሌ እየመጡ እኔን የሚያጫውቱኝ። ከእሳቸው ሌላ የሚመጣ ሽማግሌ አለ እዚህ ቤት?
እና አንተ እስክትመለስ ከእሳቸው ጋር ልቆይ ማለት ነው?
አዎን፣ እሳቸው ጋር ብትቆይ ምንድን ነው ችግሩ?
እሳቸው ሰውዬ አይጥሙኝማ።
ምን አልክ አንተ?
አይጥሙኝም።
አንቺ ሴት ይህን አረቀሽን ካልተውሽ አንቺ ሰውም አትሆኝ።
ወድጄ መሰለዎት እንዴ አረቄ የምጠጣው? ሀገሬ ሳለሁ እኩል ቀምሼው አላውቅም። እድሜ ለሱ እዚህ ሀገር ካመጡኝ ወዲህ ነው የጀመርኩት።
እንዴት ማለት? እኔው ጀመሪ ብዬሽ?
ያው ነው። እዚህ ሀገር እግሬ ከረገጠ ጀምሮ የማየው የምሰማው ነገር ሁሉ ጤነኛ ስላልሆነ ባረቄ ድንዝዝ ማለቱ ይሻለኛል ብዬ እንጂ እኔም አረቄ።
እኔ የምለው እዚህ ሀገር እዚህ ሀገር የምትይው እዚህ ሀገር የተለየ ነገር አይተሻል እንዴ?
ምን ንግግር ያሸዋል?
ንገርኛ። ይህም ሀገር ሌላውም ሀገር እዚህ ምን አይተሽ ነው እንዲህ ምርር የምትይው? እምባቦ ሰውን ሰው ሲበላ አይተሻል እንዴ?
ከመብላትም የባሰውን አይቻለሁ። ቀንጥሎት አንዱ አንዱን ይገላል። የሟች ስጋ ፈርሶ በስብሶ አፈር ሆኖ ከተረሳ በኋላ ደም ልመልስ ብሎ ንጹሕ ደም ማፍሰስ ከመብላት በምን ይተናነሳል? ሕግ ባለበት ሀገር።
አቤት አቤት አቤት፣ ተራቀሽ ሞተሻል። አንቺ አረቄ የምትጠጪው ስለምትወጂ መስከር ስለምትፈልጊ ብቻ ነው።
እንግዲህ ምንም አሉ ምን ምክንያት ይሄ ነው።
ደግሞ ይሰሙኛል። በዚህ ቀርቶ በዚህ ቢያርዱኝ አረቄ መጠጣቴን እንደሆነ አላቆምም። ቁርጦን ይወቁ።
ኧረ እዛው አንቺ ቁርጥሽን እዛው እወቂ። እኔ ምን ገዶኝ አንቺን በአንዱ ከፈን መቅበር አቅቶኝ።
በጎ አረፈዱ አባባ።
ደህና እግዚአብሔር ይመስገን።
እንደምን አሉ? ይኸው ና አቡሽ፣ ይዤው መጥቻለሁ።
አዲስ ልብስ ለብስ ጊዜ ሌላ ሰው መሰላል እንዴ?
አዎ እንግዲህ አባባ ያለምኩት ባይቀናኝና አንዳች ችግር ካገኘ ይሄ ልጅ ማለት የእርሶ ልጅ ሆነ ማለት ነው።
ነገርኩ እኮ ልጄ፣ ልጆች እግዚአብሔር ናቸው። ልጆችን የወደደ ደግሞ እግዚአብሔርን የወደደ ማለት ነው።
ጥሩ አቡሽ፣ አባባ ማለት ለእኔም አባቴ ናቸው። ከእሳቸው ጋር አለህ ማለት ከእኔ ጋር እንዳለህ ቁጠረው። እሺ።
እንዴት እንዴት ነው ነገሩ? ወይኔ ይህ ሰውዬ እኮ ማዳሩ ነው። በጤና ይመስልሻል?
ባክሽ ቢሮ ውስጥ ያልጨረሰው ስራ ቢኖር ነው እንጂ ይመጣል።
እና ታዲያ አድርጎትም አያውቀውም።
ውይ መሲ ደግሞ 10 ዓመት አብረሽው የኖርሽ ይመስል አድርጎት አያውቅም ብሎ ነገር ምንድን ነው?
ምን ማለት ነው? ወይኔ አልዛርን እኮ ትላንትና አይደለም የማውቀው፣ ከአንድ ዓመት በላይ የቤት ሰራተኛው ነበርኩኝ። ይኸው አሁን ደግሞ አንድ ዓመት ሊሆነን ነው አብረን መኖር ከጀመርን። አድርጎት አያውቅም ለማለት የግድ 10 ዓመት ሙሉ አብሬው መኖር አለብኝ እንዴ?
እንደሱ ማለት ሳይሆን መሲ፣ ስትጨናነቂ ሳይሽ እኔንም ስለጨነቀኝ ምናልባት ስሜትሽን ትንሽ ረገብ ማድረግ ከቻልኩ ብዬ ነው እንደዛ ያልኩሽ።
ማን ተጨናንቆ ማን ይቀራል? ለምን ደውዬ አላጨናንቀውም?
ቢቀርብሽ ይሻላል መሲ። እንደዚህ አይነት ነገር ያልታሰበ ችግር ይወልዳል እንጂ መፍትሄ አይኖረውም።
እና ሌሊቱን ሙሉ እዚህ ተጎልቼ ልጠብቀው ነው?
ለምን ከደከመሽ አተኝም? ውብዬንም አስተኝቻታለሁ። እኔ እጠብቀዋለሁ።
ኧረ ተኛው እንዴ? እኔ እልህ እንጂ እንቅልፍ ያልመጣም። ደግሞ ታውቂኛለሽ። ለምን 3 ቀን አድሮ 3 ቀን አያነጋም? እዚሁ ቁጭ ብዬ ነው የምጠብቀው። እውነቴን እኮ ነው። ምን ያስቅሻል?
ዘራፍ ዘራፍ ብለሽ የጀመርሽውን ፉከራሽን በአንድ ጊዜ ወደ ዘለሰኛ ስቀይሩ እንዴት አልስቅ?
ቆይ ቆይ አሌክስ፣ መጀመሪያ የሐሰት ምስክሮች ስለሚባሉት የጀመርክልኝን ጨርስልኝና ከዛ አሁን ወደ ጀመርከው ነጥብ መመለስ ትችላለህ።
ሁሉንም ነገር ነገርኩ እኮ ታሜ፣ ምን ቀረ?
ለምሳሌ ለሚቀርብላቸው መስቀለኛ ጥያቄ እንዴት መመለስ ይቻላቸዋል ብዬ ስጠይቅህ ለዚህም መፍትሄ እንዳላቸው ነው የነገርከኝ።
አዎ ታሜ፣ አሁንም እደግምልሃለሁ፣ መፍትሄ አላቸው። የሐሰት ምስክሮችን በቀጥታ ወደ ችሎት የሚማግዷቸው እንዳይመስልህ።
ምን ያደርጓቸዋል?
አሰልጣኞች አሏቸው።
አሰልጣኞች?
አዎ ታሜ፣ እነሱ ናቸው። የመጀመሪያ ጥያቄ በል፣ የመስቀለኛ ጥያቄ በል፣ ለየትኛውም ጥያቄ ምን መመለስ እንዳለባቸው የሚያዘጋጇቸው።
አልገባኝም አሌክስ። እነዚህ አሰልጣኞች ያልካቸው የህግ ባለሙያዎች ናቸው?
አይደሉም። ግን እዚህ ሀገራችን ላይ ህግን በተመለከተ የታተመች አንዲትም document ሳትቀር እጥብ አድርገው ያነበቡ የመንደር ልጆች ናቸው።
ምን አይነት ነገር ነው የምትነግረኝ አሌክስ? ለምሳሌ እነዚህ ሰዎች እንዴት ነው የሚገናኙት?
እነማን?
ሰልጣኝና አሰልጣኞቻቸው።
እሱ ምን ችግር አለው ታሜ? ይህን ስራ ቢዝነሴ ብሎ የገባበት አሰልጣኝ በተለያየ አጋጣሚ የሚያገኛቸውን ሰዎች ያላሰቡት አይነት ቀላል የገቢ ምንጭ በመንገር እያማለለ የራሱ ያደርጋቸዋል።
ጥሩ። ከዛ በኋላ ያለው የስልጠና ሂደትስ እንዴት ነው የሚጀመረው? እንዴት ነው የሚቀጥለው? እንዴትስ ነው የሚያልቀው?
ምን ሆነሃል ታሜ? ጭራሽ ኮሌጅ አደረግከው እንዴ? ይሄ ሁሉ ጣጣ ፈንጣጣ ምን ያስፈልገዋል?
ይቅርታ አድርግልኝ አሌክስ፣ እኔ እስከሚገባኝ ድረስ አይደለም ህግን የሚያህል ከባድ ጽንሰ ሐሳብ ሌላም ነገር ለማሰልጠን የሆነ ጣጣ ፈንጣጣ መኖር አለበት። መቼም እንደ መድኃኒት በስሪንጅ አይሰጧቸው። አትሳቅ። እኔ በጣም ስለከነከነኝ ነገር እያወራሁ ነው ያለሁት።
Sorry ታሜ፣ የሳኩት እንኳን አገላለጽ ስለገረመኝ ነው እንጂ ቁም ነገርነቱ ጠፍቶኝ አይደለም።
ለማንኛውም የእነዚህ ሰዎች አሰራር አንተ ልትገምተው ከምትችለው ውጪ ስለሆነ እኔው ራሴ ብትና አድርጌ ብነግርህ ነው የሚሻለው።
እየጠበቅኩ ነው አሌክስ።
ቤዚዬ ሙች በጣም በጣም ስላኮራሽኝ ነው። ይሄን ያህል ካስደሰትሽኝ፣ ይሄን ያህል ካኮራሽኝ ልሸልምሽ ብፈልግ ምን ይገርማል?
ምንም አይገርምም። ግን እኔ የዋናውን ውድድር ካሸነፍኩ በኋላ ብትሸልመኝ ነው ደስ የሚለኝ።
የዛ ሰው ይበለን እንጂ ቤዙካ፣ የዛኔማ ምን እንደምሸልምሽ እኔ ነኝ የማውቀው። ግን ይሄኛውም ድልሽ ቀላል ስላልሆነ ነው ልሸልምሽ የፈለኩት።
አይ አንዱዬ፣ እኔም እኮ መሸለም ጠልቼ አይደለም።
አውቃለሁ የኔ ቆንጆ፣ መሸለም ማን ይጠላል? አንቺ ግን በጣም ትገርሚያለሽ። ቀላል አስለመንሽኝ እንዴ? ሰው ሰውን ካልሸለምኩ ብሎ ሲለማመጥ ምናልባት እኔና አንቺ የመጀመሪያዎቹ ሳንሆን።
እሺ ይሁንልህ፣ ሸልመኝ።
እንደሱ ነው የሚባለው የኔ ቀብራራ።
ግን ምንድን ነው የምትሸልመኝ አንዱዬ?
በራሴ ምርጫ ነዋ። ከፈለግሽ በአንቺ ምርጫ መሆን ይችላል።
ከተቻለማ በእኔ ምርጫ ቢሆን ነው ደስ የሚለኝ።
በጣም ጥሩ። ምን ብሸልምሽ ደስ ይልሻል እናትዬ?
አርብ በዓል ስለሆነ ትምህርት የለንም።
እና?
እናማ እሙዬም ስራ ስለማይኖራት ሶስታችንም ተያይዘን ላንጋኖ እንሂድና እሁድ ማታ እንመለስ።
ይሄ ጥሩ ሀሳብ ነው ቤዚቲ። ግን አደራሽን ሽልማትሽ ይሄ ነው እንዳትይ።
ቀላል እልሃለሁ። ከዚህ በላይ ምን ደስ የሚል ነገር አለ?
አውቃለሁ ደስ ይላል። እንዳልሽው አርብ ዕለት ወደ ላንጋኖ እነከዋለን። ይሄ ቃሌ ነው።
Wow!
ግን በምንም ታምር እቺ ሽልማትሽ ልትሆን አትችልም ቤዚዬ። እቺ እኮ በማንኛውም ሰዓት አስበን ልናደርጋት የሚገባን አሪፍ ነገር ናት እንጂ እንዲህ ላኮራሽኝ ልጄ እቺን ሽልማት ብዬ።
እንደ አንዱዬ ምረጭ አልከኝ፣ ደስ የሚለኝን ነገር መረጥኩ። አንተ የምትፈልገው እኔን ማስደሰት ከሆነ ማድረግ ያለብህ እኔ ያልኩህን ብቻ ነው። ምነው አንዱዬ?
ቤዚቲ፣ ለአሁኑ አንቺ እንዳልሽው እናደርጋለን። ግን አደራሽን እንደ ሽልማት እንዳትቆጥሪ። እኔ ከላንጋኖ መልስ በራሴ ሰዓት ይመጥንሻል ብዬ ያመንኩበትን ነገር እሸልምሻለሁ።
አመሰግናለሁ።
እና ታሜ፣ እነዚህ ሰዎች ውርውር ወደሚሉበት አካባቢ የሚያልፍ ሰው ምን እየተካሄደ እንዳለ እንኳን ስለማይገባው ነገሬ ሳይላቸው ነው የሚያልፈው። ስራዬ ብሎ ወደ እነሱ የሄደ ሰው ግን እዛ አካባቢ ሲደርስ ቆም ይል የለ?
ትክክል።
ያኔ ከየት ከየት ወጡ ሳይባል እንደ ንብ ይወሩታል። ለመቼ ነው ጋሼ? መስቀለኛ ጥያቄ በልተነዋል ጋሼ፣ ምርጥ ምርጥ ምስክሮች አሉን ጋሼ፣ ምን አለፋ መቆሚያ ያሳጡታል።
አሰልጣኞቹ ማለት ነው።
እራሳቸው የሐሰት ምስክሮቹ። ከመካከላቸው አንዱን group ስትመርጥ ነው አሰልጣኛቸውን ጠርቶ የሚያገናኙ።
ከዚያስ?
ከዛ አሰልጣኙ መጥቶ ይገናኝሃል። የሐሰት ምስክር የፈለክበትን ጉዳይ ትነግረዋለህ። እሱም በተራው ሺህ አይነት ጥያቄ ይጠይቅሃል፣ ትመልስለታለህ። ሲበቃው ቀብድ ተቀብሎ ያሰናብታል።
ተረት እየነገርከኝ ነው እኮ ያለ የመሰለኝ። እሺ ከዚያስ?
ከዛ ለአንተ ጉዳይ ይመጥናሉ ብሎ ያመነባቸውን የሐሰት ምስክሮች ያዘጋጅና የአቃቤ ሕጉንም ሆነ የጠበቃህን ጥያቄ ምን ብሎ መመለስ እንዳለባቸው በማስጠናት ስልጠናውን ያካሂድልሃል። ምን ያስቅሃል? ታሜ? ያለውን ነገር ነው የነገርኩህ። በተረፈ አንተ ራስህ ሄደህ ማየት ትችላለህ።
መሄድ ብቻ? ከነገዋ ዕለት ጀምሮ ሌላ ስራ ያለኝ እንዳይመስል።
እንደሱማ አትለኝም ጌራ።
ኧረ እልሃለሁ።
ቆይ ምኑ ነው እንዲህ የገረመ? በእናትህ።
ሉላዳይ ለሙያዋ ያላትን ፍቅር አውቀዋለሁ። አንድ ሙያተኛ በሙያው ፍቅር ተለከፈ ማለት ደግሞ ለምን አትሆኝም ብርሽ?
ኧረ አልተውህም አንተ እንዴ። ይልቅ የጀመርከውን ጨርስልኝ። አንድ ባለሙያ በሙያው ተለከፈ ማለት?
አዋ፣ እናትና አባቴ የለ፣ እህት ወንድሜ የለ፣ ጓደኛዬ ምናምንቴ የለ፣ በቃ በዛው በተለከፈበት ሙያ ሰምጦ ሲቀዝፍ መኖር እኮ ነው ህይወቱ። እና የሉላዳይም ከዚህ ውጭ አይሆንም የሚል ግምት ነበረኝ። አሁን ጸንሳ ሳያት።
አልገባኝም። አሁን እያደነክ ያለኸው እሷን ነው እኔን ነው?
ስለ እውነት ለመናገር እሷንም አንተንም አይደለም እያደነኩ ያለሁት።
ታዲያ ማንን ነው?
እናንተን።
እና እናንተም ማለት እኔና ማንን?
አንተንና ሉላዳይ።
አንተ ልታሳብደኝ ነው እንዴ ካልጋበዝኩ ብለህ ይዘኸኝ የመጣው? ይኸውልህ እኔ አላብድም። ማበጃው ቢኖረኝ ኖሮ እስከ ዛሬ ሳላብድ ኖርኩ።
እኔም ማሳበጃው ስለሌለኝ ስጋት አይግባብርሽ። ምንድን ነው እኔ ለማለት ፈለግኩት
እኮ አየው የምትለው ሲጠፋብህ።
No፣ የምለው ጠፍቶኝ አይደለም ሰውዬ። ይኸውልህ እኔ ማለት ፈለግኩት እሷን ወይም አንተን በተናጠል አይደለም እያደነኩ ያለሁት፣ ውህደታችሁን ነው። ማለት ኬሚስትሪያችሁን ልበል በዘመኑ ቋንቋ።
ምን ነው ጌራ? ምን ነው ምን አደረኩ?
እንዴት ተሳሳትኩ እንዴ?
አሁና እንዴ ስማ፣ የትኛው ባል ነው ከሚስቱ ልጅ ለማግኘት ይሄን ሁሉ ጊዜ የሚታገስ?
እኮ እንዴት?
ልንገርህ አይደል፣ አንተ ራስህ ብትሆን እንኳን በተጋባችሁ ልክ በ9ኛ ወሯ ሚስት የሆነ ነገር ዱብ ካላረገችልህ ከቢራቢሮነት ወደ አባ ጨጓሬነት ለመለወጥ 9 ቀን አይፈጅብህም። ከዛ በኋላማ ሚስትህን አያርገኝ። እንደው ትንሽ ጠገብ ብላ ሆዷ ገፋ ባለ ቁጥር ሆን አይደል እናትዬ፣ ትንኝ እንኳን አፏ ውስጥ ገብቶ በተፋች ቁጥር wow የኔ ማር ሆኗል ማለት ነው። የሆነ ነገር አማረኝ ባለችው ቁጥር እዛና እዚህ እየተክለፈለፍክ ስታቀርብላት ትከርምና የኋላ ኋላ ነገሩ እንዳልሆነ ስታውቀው
የምትቻል ሰው አይደለም ብርሽ።
ልክ ነኝ አይደል?
በጣም።
ስለዚህ ማድነቅ ያለብህ እኔን ነው። ኦ ኬሚስትሪያችሁ ፊዚክሳችሁ ምናምናችሁ ይለኛል እንዴ?
ኦ ማስተዋል፣ እንደምን ነሽ? ደህና። ልክ በሰዓትሽ ነው የደረስሽው። አረፍ በይ።
ከደረስኩ እንኳን ትንሽ ቆይቻለሁ። የቀጠሮ የሰዓት ሳይደርስ እንዳልገባብሽ ብዬ ነው።
ጥሩ አድርገሻል። በቀደም ያቆምነው፣ አዎ፣ ወደ አንቺ ቢሮ እንድመጣ ወደ ተገደድኩበት ጉዳይ በቀጥታ ልግባልሽ እንዳልሽ ነው። ለዛሬው ይበቃናል ብዬ ቀጠሮ ያዝኩልሽ አይደል?
አዎ።
ጥሩ፣ አሁን መቀጠል እንችላለን። በጣም ስሜታዊ ሆነሽ እንደነበር አስታውሳለሁ። ባላቋረጥሽ ኖሮ ምን ነበር ልትነግሪኝ የነበረው?
ያው እንዳልኩሽ አባቴ አንጡራ ሀብቱን ከሰከሰም እዛና እዚህ በዕዳ ተነክረን እናቴን ከሞት ማትረፍ አልተቻለም። ድሮም በጣም ጠጪ ነው፣ አጫሽ ነው፣ ቃሚ ነው፣ የለየለት ቁማርተኛ ነው። ሚስቱ ከሞተች በኋላ ግን ሁሉም ነገር በጣም በጣም ባሰበት። ስለዚህ ሌላ ሌላ ዕዳ ውስጥ መዘፈቁን ቀጠለበት ማለት ነው። አበዳሪዎቹ ታክቷቸው ፊት ሲነሱት መኖሪያ ቤታችንን በአራጣ እስከ ማስያዝ ደረሰ።
ይቅርታ ማስተዋል፣ አንቺ እንደማይሽ ለአቅመ ሔዋን የደረስሽ ትልቅ ልጅ ነሽ። አባትሽ በየቦታው ብድር ሲወስድም ሆነ ቤታችሁን በአራጣ ሲያስይዝ እያማከረሽ ነበር?
አረ በፍጹም፣ እንደዚህ አይነት ትልልቅ ጉዳዮች ላይ መመካከር ልምዱም ኖሮን አያውቅም። ቀድሞ ነገር እኔ እያደግኩ እንዳለው እንኳን ልብ ብሎት የሚያውቅ አይመስለኝም።
Okay፣ ቀጥይ።
እዚህ ጋ ነዋ ታዲያ አባቴ የጭርቃ ጅራፉን ያመጣው።
ማለት?
በቃ እኔ ስለሱ እየተጨናነኩ ቤት ውስጥ ብቻዬን ቁጭ ብዬ ነው የማመሸው። እሱ ባሻው ሰዓት እየመጣ ቁም ስቅሌን ማሳየቱን ልማዱ አደረገው።
ቁም ስቅሌን ያልሽውን ዘርዘር ብታደርጊልኝ።
በቃ ልክ እንደገባ ይደነፋብኛል፣ ይሰድበኛል። አንቺ እርኩስ፣ ለአንድ አባትሽ እንኳን ግድ የማይሰጥሽ አውሬ፣ ጨካኝ፣ ምንም አይለኝ ነገር አለ መሰለሽ።
አይዞሽ ማስተዋል፣ እንደምንም ራስሽን አረጋግተሽ የሆድሽን መተንፈስ ከቻልሽ ቢያንስ ለጊዜው ሸክምሽ ረገብ ይልልሻል።
ትወደኛል ነበር እንዴ አባ? ምን አድርጌክ ነው እንደዚህ እየጨከንክብኝ? ከአንተ ሌላ ማንም የሌለኝን አንድ ልጅ እንደዚህ ታደርገኛለህ ስለው።
እንዴ ምስሩ፣ የወንድምሽ ነገር እኮ ፈጽሞ ለማመን የሚከብድ ነው።
እቺ ልጅ ማለት እኮ ከምድረ የአዲስ አበባ ቱጃር ጋር መዝለል የለመደች፣ አንድን ወንድ እንዴት አድርጋ ማሾር እንዳለባት expert በሆነች ማዳም ስር የሰለጠነች፣ ወደድኩሽ፣ አፈቀርኩሽ፣ ከነፍኩልሽ ብሎ ቋንቋ የማይገባት የሆነች ጥቁር ድንጋይ መሆኗን ባያቅ ነው እንጂ።
ያውቃል አልኩሽ እኮ።
ያወቀውማ አሁን አንቺ ከነገርሽው በኋላ ነው።
አአ ከዛ በፊት ሁሉንም ነገር ያውቃል። ገና አንቺ ያልሽኝን ልነግረው ስጀምርለት ራሱ ጨረሰልኝ ብልሽስ?
ወይኔ ጉድሽ! በቃ እንዳልኩሽ እንደ ሰም አቅልጠዋለች ማለት ነው።
ኧረ ተይኝ እቴ፣ ጭራሽ ከሱ ብሶ ጓለብኝ ነው ማውራሽ። ገና አይኔን ሳጉረጠርጥበት እንደ ጉድ ይንጠረጠርልኝ የነበረው ልጅ እንኳን ከሰው ሊቆጥረኝ ምንም አያገባሽም ብሎ እንደ ርችት ነው የፈነዳብኝ።
አይዞሽ ምስርዬ፣ ይህን የዋህ ፍጡር ጢባጢቤ መጫወቻ ስታደርገው እያየን ዝም አንልም።
እንግዲህ አለ የምትይው መላ ካለ አድርጊውና ገላግኝ እንጂ ነገረ ነገሩ ሁሉ እኔ አሁን እንደሚታየኝ ምንም አልሽው ምንም አልኩት ፍንክች የሚል አይመስለኝም።
ዝም በይው። ለዚህ የሚሆን መላ ካጣንማ እኛ እስከሱ በምን ተሻለን? የአንዲት ዱርዬ ባሪያ ሲሆን እያየን አላየንም ካልን።
በእኔ በኩል ጨርሻለሁ። ከዚህ በኋላ የምጠብቀው ያንቺን መላዎች ብቻ ነው። ለነገሩ የፊሽ ከዚች ልጅ መራቅ የሚጠቅመው እኔኑ ነው። እንዴት ብለሽ እንዳትጠይቂ፣ ሌላ ጊዜ እነግርሻለሁ።
አልገባሽም ኤፊ። ሲስተር ራሱ እንደማከብራት እንጂ እንደምወዳት አታውቅም።
ይሄ እኮ ነው እየገረመኝ ያለው ፊሽ። አንተ እንደምትለው ከልብ እየወደድካት እንዴት ነው ላይገባት የሚችለው?
እችን ጥያቄ ወደ አንቺ ባዞራት ቅር ይልሻል?
አይለኝም።
ጥሩ። እኔ እንደዛ ቅጥል ስልልሽ ኖሮ አንቺ ግን ከልቤ እንደምወድሽ የገባሽ መቼ ነው?
አሁን ይሄንና ያንን ምን አገናኘው?
ለማንኛውም አሁን በእኔና በሷ መሀል እየተፈጠረ ስላለው ክፍተት ነበር ላወራልሽ የፈለኩት።
እሺ ቀጥል። ምንድን ነው ደግሞ በመሀላችሁ እየተፈጠረ ያለው?
ማዘር ገዳም ከገባች ጀምሮ ሲስተር የቤቱ ፈላጭ ቆራጭ ለመሆን እያደረገች ያለችው ጥረት አልተመቸኝም። በዚሁ ከቀጠለች በቅርቡ እንደምጣላት ነው የሚሰማኝ።
እንዴ ምንድን ነው የምታወራው ፊሽ? እህትህ እኮ ቢያንስ ታላቅ ናት አይደል? የቤቱ ፈላጭ ቆራጭ ልሁን ማለቷ ምንድን ነው የሚገርመው? ደግሞ እናታችሁ ገዳም ገባች ማለት ሞተች ማለት ነው እንዴ? እኔ እበልጣለሁ፣ እኔ እበልጣለሁ ምን አመጣ?
አንዳንድ ያልተዋጡልኝ ነገሮች ስላየሁባት ነው እንጂ ለሌላ ሌላ ኮተት እንኳን ግድ እንደሌለኝ አንቺም ታውቂያለሽ።
በደንብ አውቃለሁ። ለዛ እኮ ነው ተዋት እንደፈለገች ትሁን እያልኩ ያለሁት።
ኤፊ ግን ግርም የምትይ ፍጡር እኮ ነሽ። እርግጠኛ ነኝ ከሌላ ፕላኔት የመጣሽ መሆን አለብሽ።
ከወትሮ በላይ በጣም ስክር ብሎ ነበር የመጣው። ልክ በሩን እንደከፈተው ትክ ብሎ እያየኝ ይሄኔ እኮ አንቺም ልጅ ነኝ እያልሽ ታወሪ ይሆናል አለኝ። እንዴት እንደደነገጥኩና ግራ እንደተጋባሁ አትጠይቂኝ።
ልጅህማ ነኝ አባ።
አይደለሽም። ልጄ ብትሆኝማ ኖሮ እንደዚህ ከሰው በታች ሆኜ እንደ ትል ስርመጠመጥ እያየሽ ዝም አትይኝም ነበር። ቆይ ምን እስከመሆን ድረስ ነው የምጠብቂው? ጎዳና ላይ ወጥቼ ጨርቅ አንጥፌ ምጽዋት እስክለምን?
አረ ምንድን ነው እያልከኝ ያለው አባ?
ያ ምን እንደምልሽ በደንብ ታውቂያለሽ።
አባ ከአንተ የነጥለኝ እኔ ምንም የገባኝ ነገር የለም። ይልቅ ምን እንዳደርግልህ እንደምትፈልግ አንተው ራስህ በግልጽ ንገረኝ።
አይ እኔ ምንድን ነው የምነግርሽ? አንዲት የአበሻ ልጅ ቤተሰቦቿ ሲቸገሩ ምን ማድረግ እንደሚገባት አሁን እንደው ማን ይሙት ሳታውቂ ቀርተሽ ነው?
ማለቴ እየተነጋገርን ያለነው እኮ ለተፈጠረው ችግር መፍትሄ ለመፈለግ ነው። እንደዚህ እየሆንሽማ ውይይታችንን ለመቀጠል ትንሽ ያስቸግራል።
አረ በፈጠረሽ ወይዘሮ ባለም፣ ይህንን ነገር አንድ ለሚገባው ሰው ካልተነፈስኩ የምፈነዳ ስለመሰለኝ እኮ ነው አፈላልጌ አንቺ ጋር የመጣሁት።
ገብቶኛል ማስተዋል፣
ግን አትበይም። በቃ እየነገርኩሽ ያለሁት ነገር አሰልቺ ሆኖብሽ እንኳን ቢሆን እንደምንም ስሜትሽን ሰብስበሽ ስሚኝ። እኔ ያለበለዚያ እዚህ ቢሮሽ እንኳን ዝር አልልም ወይዘሮ ባለም።
ይቅርታ ማስተዋል፣ ስሜትሽን ልጠብቅልሽ ፈልጌ እንጂ ነገርሽ አሰልቺ ሆኖብኝ እንዳይመስልሽ። መጀመሪያ ደረጃ በእኔ ሙያ ውስጥ መሰልቸት የሚባል ነገር የለም። ስለዚህ ልትቀጥይልኝ ትችያለሽ።
እሺ፣ በጣም አመሰግናለሁ። ከዛ ምን ቢለኝ ጥሩ ነው?
እኔ አባትሽ እኮ እንዴ እንዳሁኑ ዜሮ ሳልገባ በፊት እንዴት አድርጌ አንቀባሬ እንዳሳደግኩሽ ሰው ሁሉ ያውቃል።
እኔም ራሴ በደንብ አውቃለሁ አባ።
ሽጉጥ እንዳለኝ ታውቂያለሽ አይደል?
አውቃለሁ።
ታዲያስ እሱ ጋር አንቺ እንደቆምሽ ፊት ለፊት እያየሽኝ ራሴን ጧ አድርጌ ብገል ምን ይሰማሽ?
አባ እንዴ በፈጠረ እንደሱ አትበለኝ። ምን ማድረግ እንዳለብኝ ንገረኝ። እኔ ምንም የገባኝ ነገር የለም።
እንደዛ ስትዩ ምን አለሽ?
አረብ ሀገር ሄደሽ ስራ ሰርተሽ ገንዘብ ልከሽልኝ ከዚህ ካለሁበት ጭንቀት የዕዳ ጭቃ ውስጥ ካላወጣሽኝ እኔም ልጅ አለችኝ አልልም። አንቺም አባት አለኝ እንዳትይኝ። ለነገሩ ይብላኝ ላንቺ እንጂ እኔማ እድሜ ለሽጉጤ ራሴን በርጥቄ እገላገለዋለሁ ብሎኝ አረፉ።
በነገራችን ላይ ማስተዋል፣ በዚህና በሌሎች የተለያዩ ምክንያቶች ወደ አረብ ሀገር ተሰደው የሄዱ እህቶቻችን የደረሰባቸው ስላለው ችግር አባትሽ አያውቅም?
ያውቃል።
እና ታዲያ ቆይ ችግር እንዳለ ስላላወቁ ነው እነሱ የሚሄዱት። እዚህ በችጋር ተቆራምደን ከምንኖር ባወጣው ያወጣው ብሎ እኮ ነው።
አውቃለሁ አባ። አሁን ግን እንደ በፊቱ አይደለም። ነገሮች ሁሉ ተለዋውጧል አባ። ችግሩ በጣም ተባብሷል።
እዚህ ካለው ችግር የሚብስ ምንም ችግር የለም። ማስተዋል፣ ወይ እንኑር ወይ እንጥፋ።
አባትሽን ማነጋገር አለብኝ ማስተዋል። ከዛ በኋላ ነው በምን መልኩ ልረዳሽ እንደምችል የማውቀው።
እንግዲህ እኔ ችግሬን ተናዝዤልሻለሁ። ልትረጂኝ ከፈለግሽ አምላክ ይርዳሽ ከማለት ውጭ ምንም የምልሽ የለኝም።